ሌለተል አረፋ ነው። አሁን ነገ አረፋ ነው። እንደሚታወቀው እንደ አረበኛ አቆጣጠር ሌሊቱ ስለሆነ የሚቀደመው ዛሬ እንግዲህ ሌለተል አረፋ ይባላል። ስምንተኛው ሌሊት ነው። ነገ ውቁፍ አረፋ ነው። ቀኑ የውመ ተርዊያ ሲባል አሁን ሌሊቱ እንግዲህ የዘጠነኛው ቀን ሌሊት ገብቷል ማለት ነው። ስለዚህ ዱዓ በማድረግ እንበረታታ። ስለ ነገው ቀን እንግዲህ በተደጋጋሚ በተለያዩ መስመሮች እየሰማችኋቸው እንደከረምን ሁሉ አሁንም ያንን ለማስታወስ የውሙ አረፋ የአረፋ ቀን መጾም የ2 ዓመት ወንጀል የሚያሰርዝ መሆኑን አሁንም ራሴንም እናንተንም ለማስታወስ እፈልጋለሁ። ረሱል عليه الصلاة والسلام يوم عرفة ويوم النحر وأيام التشريق عيدنا أهل الإسلام وهي أيام أكل وشرب በማለት ተናግረዋል። ይህ እንግዲህ أيام أكل وشرب የተባለው بالنسبة لمن يقف بعرفات በዓረፋ ላይ ለሚቆሙ ሰዎች ነው። በዓረፋ ላይ ለማይቆሙ ሰዎች መጾም እንዳለባቸው በሌላ ሐዲሳቸው ስለገለጹልን ይሄ የሚመለከተው በዓረፋ ላይ የሚውሉትን አላህ የሻላቸውን አላህ ያገራላቸውን ወንድሞችና እህቶች ነው። እኛ ደግሞ ቀኑን ማነው በመጾምና ዱዓ በማድረግ ቁርአንን በመቅራት የተለያዩ የዒባዳ አይነቶችን በማብዛት የምናሳልፈው ቀን ሊሆን ተገቢ ነው። ረሱል عليه الصلاة والسلام ምን ብለዋል? عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: اليوم الموعود يوم القيامة واليوم المشهود هو يوم عرفة والشاهد يوم الجمعة በማለት ስለ የውሙል ዓረፋ ያለውን ክብደቱንና ታላቅነቱን ነቢያችን عليه الصلاة والسلام ገልጠዋል። ስለዚህ የውሙ መሽሁድ በመባል አላህ የማለበት ቀን الله عظيم لا يقسم إلا بالعظيم፣ አላህ ታላቅ ነው፣ ታላቅ በሆነ ነገር እንጂ አይምልም። በዚህ በቀን አላህ ከማለ ትልቅነቱን ያሳውቀናል ማለት ነው። ስለዚህ ይሄ ትልቅ ቀን በትልቅ ስራ በጥሩ ተግባር ልናሳልፈው ግድ ይለናል። ወከዛሊከ ጾሙን በተመለከተ ምን ይሉናል? فقد ورد عن أبي قتادة رضي الله عنه أن رسول الله صلى الله عليه وسلم سئل عن صوم يوم عرفة ስለ አረፋ ቀን ስለ ነገዋ ማለት ነው እንግዲህ በዘንድሮ ዓመት فقال: يكفر السنة الماضية والسنة القابلة رواه مسلم። أيها الإخوة والأخوات ይህ እንግዲህ ትልቅ ፍርሷ ትልቅ አጋጣሚ ነው። የሁለት ወንጀል ያስምራል አንድ ቀን በመጾም። እንዲህ ሰው ማነው ብዙ ቀን ማነው መጾም ይችላል። ይችን ቀን ግን መጾም አንዷ ብቻዋን የ2 ዓመት ወንጀል ያሰርዛል። ያለፈውንም ወደፊት የሚመጣውንም ያለፈውን ያሰርዝልናል። ለወደፊቱም እንዳናጠፋ አላህ ይጠብቀናል። ከጥፋት ብናጠፋም እንድንቶብት ያደርገናል ማለታቸው ነው። ስለዚህ ይህ ጾም የሚባለው ጾም የውም አረፋ በጣም አስፈላጊ በጣም አንገብጋቢና ጠቃሚ መሆኑን የሚያሳይ መሆኑን ተገንዝበን የነገዋን ቀን በጾም በሌሎችም ዒባዳ ዚክር በማድረግ ቁርአንን በመቅራት የሶላት ወሰላም ዐለ ነቢይ በነቢያችን ላይ ሶላትና ሰላምታ በማውረድ ልናሳልፈው ተገቢ ነው። ተጠቃሚዎች ልንሆን ዘንዳ። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ ወንድም።
ጥያቄ ነበረ ሼህ።
እሺ።
ሁለት ልጆች ነበሩ እና ማለት ወንድና ሴት በአንድ ቤት ሲኖሩ
እሺ
ለመጋባት ቤተሰብም ጋር ጨርሰው እነሱም ተፈላልገውና ፈቃደኛ ሆነው እያሉ ኒካ ከማሰራቸው በፊት ተሳስተዋል እና አሁን ኒካ ለማሰር ምንድነው የሚያስፈልጋቸው ነገር? 3 ወር መቆየት ነው ያለባቸው ወይም 3 ጊዜ period ማየት አለባት ነው የሚባለው? ይሄን ግልጽ ቢያደርጉልኝ ሼህ።
ኸይር ኢንሻአላህ። ሌላ አለህ?
ሌላ የለኝም። አንድ ነገር አለኝ፣ ይቅርታ።
እሺ።
የሆነ ደግሞ የኔ እህቴ አግብታ ክርስቲያን ነበረች እና አግብታ እንዳለ ኢትዮጵያ ወደ ሳውዲ አረቢያ መጡ። ወደ ሳውዲ አረቢያ ከመጡ በኋላ ሙስሊም ሆነች። እሷ በትክክለኛው ወደ ሙስሊም ገባች። ባልየው ግን ሸሃዳ አድርጌያለሁኝ ይላል። ሸሃዳ ማድረጉን እርግጠኛ አይደለሁም፣ እሷም እርግጠኛ አይደለችም።
መጀመሪያ ክርስቲያን ነበር?
መጀመሪያ ክርስቲያን ነበር። ከዚህ መካከል አንድ ሰው መቼም አሽሀዱ አላ ኢላሃ ኢለላህ አሽሀዱ አነ ሙሐመድ ረሱሉላህ በአላህ አንድነቱ በሙሐመድ መልእክተኝነቱ አምናለሁ እስካላለ ድረስ ጾምም ጾመ ምንም አደረገ ሙስሊምነቱ የተረጋገጠ ይሆን አይመስለኝም።
ማለት እኛ እንግዲህ የምናየው የዛሂሩን ነው፣ መስገድና መጾሙን ነው። ይሰግዳል፣ ይጾማል።
ያው ዝም ብሎ ነው ተይዞ ሲሄድ ወደ ሀገር የፈለገውን የክርስቲያን ስጋ ይበላል፣ የሙስሊም ስጋ ይበላል። እዚህ ሀገር ሲኖር ደግሞ እንደዛው እንደ ሰው ይመሳሰላል። ከዚህ መካከል ያ ሰውየው ያ ልጅ ሞተ። ያ ልጅ ሲሞት እዚህ ሳውዲ አረቢያ ሞተ። እኔ ወኪል ነኝ ብዬ ሙስሊም ነው ብዬ አሰግጄ አስቀበርኩት። ምን ይመስላል በዚህ ነገር ላይ?
ማለት አሁን ጥያቄ ከምን አኳያ ነው? ያለፈው ጉዳይ ማነው ከሆነ ሙስሊም በሚል ያው ቆይቷል። ሙስሊም ነው ብለህም እንደ ሙስሊሞች አስቀብረኸዋል። ቅር ያለህ ነገር ምንድን ነው?
እሱ እንግዲህ ሸሃዳ መስጠት አለመስጠቱንና ውስጡ አላመነበትም ሙስሊምነትንና ሃይማኖትን አላመነበትም በሚለው ነው። እኔ ግን ሙስሊም ነው ብዬ በመቶ መቶ ሶስት ሸሃዳ አቅርቤ ያው ተሰግዶበት መካ ተቀበረ። ምክንያቱም ክርስቲያን ነውም ለማለት ችግር ነው፣ ሙስሊምም ነው ለማለት ወደ ነፍቼ በጣም አስቸጋሪ ላይ ስለሆነ ክርስቲያን ነው ብልም እንኳን አይደለም እሱ የሞተው ሰውዬ እኔ ራሱ በጣም ችግር ስለሚደርስብኝ ሙስሊም ነው ብዬ አስቀበርኩት። ግን እኔ ጋር በሚኖር ሰዓት ይጾማል፣ ያው ይሰግዳል።
ኸይር ኢንሻአላህ። ባረከላሁ ይላለህ።
የለኝም። ሰላም አለይኩም።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ። እና ስለ እንግዲህ የውሙ አረፋ ይህን ያህል ክብደት ያለው ትልቅ ማነው ጠቃሚ መሆኑን ነው የሚያሳየው። ይሄ እንግዲህ አረፋ ቀን መጾም ተወዳጅ የሚሆነው በአረፋ ላይ ለማይገኙ ወንድሞችና እህቶች ነው። በአረፋ ላይ ለሚውሉ ሰዎች ማፍጠር ነው ሱናው፣ የነቢያችን መንገድ ማለት ነው። እሳቸው በተግባራቸው በንግግራቸው ማነው ያሳዩን በአረፋ ላይ አለመጾምን ነው። መብላት፣ መጠጣት፣ በዱዓ በዚክር ቁርአን በመቅራት መጠናከር። ምክንያቱም በፀሐይ ላይ ነው የሚዋለው። በተለይ ቀደም ባለው ጊዜ በአሁኑም ቢሆን ብዙ ችግሮች ያጋጥማል። ስለዚህ በዛ ላይ ደግሞ ጾም ይጨመርበት አይባልም። ስለዚህ በአረፋ ላይ ያሉ ሰዎች መብላት መጠጣት ይችላሉ። መቻልም ሳይሆን ሱና የነሱ ሱናቸው ይሄ ነው። በዛ ቦታ ላይ ዱዓ በማድረግ ተበረታተው ነቃ ብለው ትልቅ አጅር ለማግኘት ጥረት ማድረግ እነሱም ይጠበቅባቸዋል። ዋናው ነገር እዛ ቦታ ማነው መድረሱ መገኘቱ አይደለም። ትልቁ ነገር መቅቡል የሆነለት ነው። ትክክለኛ አልሐጁ አልመብሩር ለይሰ ለሁ ጀዛኡን ኢላ አልጀና እንዳሉ ነቢያችን አለይሂ ሰላቱ ወሰላም ጥሩ የሆነ ኻሊስ ምንም ሽርክን ያላቀላቀለ የሆነ ወንጀልን የሌለበት የሆነ እንደዚህ ያለ ሐጅ ሲሆን ነው እንግዲህ መብሩር የሚባለው። አንድ ሰው በሐጅ ላይ ሆኖ ከሽርክ የማይርቅ ከሆነ ራሱ ማነው ቃላቱ የሚሉ ሸዓሩ ስለ ተውሂድ ነው። لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة والملك لا شريك لك። በአጠቃላይ ለአላህ Subhanahu Wa Ta'ala ሁሉ ነገር ለሱ እንደሚገባ ኒዕማም የሱ ነው፣ ኒዕማን የሚሰጥ እሱ ነው፣ ምንም ተጋሪ እንደሌለው እኛም ወይንም በሐጅ ላይ ያሉ ሰዎች ለበይክ ሲሉ እኛ ቃል እየገቡ ነው፣ በቃላቸው የመገኘት ግዴታ አለባቸው። በውጭም ያለው ከአረፋ ውጭ በሐጅ ላይ ያልሆኑትም ማነው ወንድሞች እህቶች የጌታን ትእዛዝ ማነው መፈጸም መተግበር የሁላችንም ግዴታ መሆኑን ተረድተን በነገው ቀን ተጠቃሚ መሆን ይኖርብናል። እነሱ ስለምን አልጾሙም በአረፋ ላይ ሁኜ ጾማለሁ ማለት የለበትም። እዛ ላይ ያለ እኛ ተከታይ ነን። ኡሚርና ቢልኢትባዕ ላ ቢልኢብቲዳዕ። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ
ኡሙ መሐመድ።
እሺ።
ያላ ሀጅ ላይ ያለ ሰው አንድ ሀጅ የሚሄድ ሰው እዛ ቦታ ስራ መስራት ንግድም ይሁን ሌላ አይነት ስራ መስራት እንዴት ይታያል? የተፈቀደ ነገር ነው?
እሺ።
ስራ የሚሰሩ ስላሉ እንደው በንያ ሀጅ ሄደው ስራ የሚሰሩ ስላሉ ነው።
እሺ።
የተፈቀደ ነገር ነው ወይ ማለት ነው? ሌላ ጥያቄ የለኝም። ጀዛከላሁ ኸይር።
ባረከላሁ ፊክ። ኢንሻአላህ እናየዋለን። አሎ ሰላም አለይኩም። አሎ
አይ
መርሐባ።
ወአለይኩም ሰላም።
ኸይር መርሐባ፣ ሰላም ነው?
መርሐባ።
አልሐምዱሊላህ።
አለን ሼክ።
ናም።
እኔ ጥያቄ አለኝ።
እሺ።
ጥያቄ ቢስሚላህ ማለት ነው።
ይክ
ሙስተሀብ ዋጅብ መሆን መረጋገጥ ፈልጌ ነው።
ምን ይላል?
ቢስሚላህ።
ቢስሚላህ ማለት ምን ቦታ?
አዎ፣ ሙስተሀብና ዋጅብ።
ምን ቦታ ላይ ነው ምልህ?
مثلا مستحب زمن تاكل، زمن جمع المرأة، أي حاجة. ومحل الواجب ده وين؟ محل الواجب بتاعه.
البسملة.
አይ.
ቢስሚላህ ማለት ዋጅብ የሚሆንበትና ሱና የሚሆንበት ቦታዎች ነው።
بس አይ بس.
ኸይር ኢንሻአላህ። ሌላ አለህ? ኸይር ነው። እና የውሙ ዓረፋ ትልቅነቱን ተጠቃሚዎች መሆን ይኖርብናል። عن ابن عباس رضي الله عنهما أنه قال: قال رسول الله صلى الله عليه وسلم: إن الله أخذ الميثاق من ظهر آدم بنعمان يعني عرفة، وأخرج من صلبه كل ذرية ترأها فنشرهم بين يديه كالذر، ثم كلمهم: ألست بربكم؟ قالوا بلى. እንግዲህ ስብሓነሁ ወተዓላ የሰው ልጆችን ገና በአካል ከመገኘታቸው በስተፊት በዓለም ይዘራ ቃል እንዳስገባቸው እሱኑ ብቻ እንዲያመልኩ እሱኑ ብቻ እንዲገዙ ሌላን እንዳያጋሩ የሚለው ቃል እንዲያስገባቸው የሚያመላክት የሆነ ቃል ነው። ይህንም እንግዲህ በአረፋ ላይ ነው ይሄ ቃል የተገባው የሚል ሁኔታ ነው የሚያሳየው። እና ዋናው ነገር አስባብ አልመግፊራ የአላህን ምህረት የምናገኝበትን ነገር በደንብ አድርገን ጥረት ማድረግ መስራት ይጠበቅብናል። በቻልነው ያህል መበረታታት ግድ ይለናል። ዝም ብሎ ማነው ጀነት ሰፊ ነው አላህ አህያ ያስርበት እየተባለ የሚቀለደው ነገር የትም አያደርሰንም። ጀነት በጣም ውድ ናት፣ ጋሊያ በጣም ውድ የሆነች ትልቅ ዋጋ የምታስከፍል አገር ናት። ዝም ብሎ በምኞትና ያለምንም ስራ የሚገኝ ነገር አይደለም። እየሰራንም የአላህ ፈድል ካልተጨመረበት እዛ ሊያስገባን የሚያስችል የስራ ክፍያም ሊሆን አይችልም። ስለዚህ ለመግባት የምንችለው በአላህ ትሩፋት በሱ እዝነት ነው። አላህ እንዲያዝንልን ጥሩ ነገር እንድንሰራ መበረታታት ያስፈልጋል። አላህ የሰጠንን ኒዕማዎች ሁሉ ማነው ተጠቅመን በአይናችን፣ በጆሮአችን፣ በእጃችን፣ በእግራችን፣ በሌሎቹም አካሎች አላህ በሚወደው ቦታ ላይ በማዋል የአላህን ይቅርታ ወይንም ሰዋብ የምናገኝበትን ሁኔታ ማመቻቸት ይኖርብናል። عن عائشة رضي الله عنها عن النبي صلى الله عليه وسلم قال: ما من يوم أكثر من أن يعتق الله فيه عبدا من النار من يوم عرفة، وإنه ليدنو ثم يباهي بهم الملائكة فيقول: ما أراد هؤلاء. እንግዲህ የዓረፋ ቀን በሌላም ሐዲስ እንደተገለጸው ሸይጣን በጣም አርጎ ማን ነው አድሐር ወአሕቀር ኸሲስ የሚሆኑበት በጣም ወራዳ የሚሆኑበት በነገው ቀን ነው። በጣም አድርጎ ይከፋዋል። ያ ሁሉ ማን ነው በአንድ ቃል አንድ አይነት ልብስ ሁሉም ለብሶ ለበይክ አላሁመ ለበይክ የሚለውን መፈክር በሚሰማበት ጊዜና ሸይጣን በጣም ውርደት ይሰማዋል። አላህ Subhanahu Wa Ta'ala በመለኮች ዘንዳ ደግሞ እንደዚህ ያሉ ባሮች አሉኝ እያለ ይፎክርባቸዋል። እና በዛ ቀን በተለያዩ ቀኖች አላህ ከእሳት ነፃ ያወጣል ባሪያዎቹን። ግን የውመ ዓረፋ በዓረፋ ቀን በጣም አርጎ ማነው በብዛት ከእሳት የተወሰነባቸው እሳት የሚያስገባ ስራ የሰሩን ሰዎችን ከእሳት ነፃ የሚያወጣበት ቀን በብዛት እንደ ዓረፋ ቀን የለም በማለት ነቢያችን ተናግረዋል። ስለዚህ አስባብ አልመግፊራን እናበርታ፣ እንጠነካከር፣ እና ጥረት ያስፈልገዋል። እንበረታታ ነው የምለው።
الله عنهما أن النبي صلى الله عليه وسلم قال
تهتف القلوب للقلوب في عيدنا السعيد، تواصل جديد وفرحة تزهو بها الدروب.
وعيدنا سعيد وعيدكم سعيد، كل عيد كل عيد، وعيدنا سعيد وعيدكم سعيد، كل عيد.
بسم الله الرحمن الرحيم። የተከበራችሁ ወንድሞች እህቶች፣ ከረፍት በኋላ ተገናኝተናል። አልሐምዱሊላህ ወደ ቀረቡ ጥያቄ እንመለሳለን። እንግዲህ ስለ የውሙል አረፋ ብዙ ማለት ይቻላል። አላህ ተጠቃሚ አላህ ያድርገን እያልኩኝ ወንድም ጀማል ከስዑድ ያቀረቡ ጥያቄ እንግዲህ በተለይ በዚህ በስደት ሀገር ላይ የሚኖሩ ሰዎች በብዛት የመቀላቀል በመኖሪያ ቦታ በአንድ አካባቢ በመሆን ወይንም አንድ ቦታ ማነው እየተከራዩ በመቀመጥ ታላላቅ ችግሮች ይፈጠራሉ። ከጋብቻ በስተፊት ያው ግንኙነት የማድረግ እንደ ሰው መቼም አጅነቢ የሆነች ሴትና ወንድ ነቢያችን አለይሂ ሰላቱ ወሰላም መተያየትንም ኸልዋ ወይንም አንድ ክፍል ውስጥ ሁለታቸው አንድ ወንድና አንድ ሴት መገናኘት እንደሌለባቸው ነበር የመከሩን ያስተማሩን። ይሄ ተዘንግቶ ይህንን በመርሳት አብሮ ማነው መኖር አብሮ መጫወት መሳሳቅ የሚባለው ነገር ሲገኝ ቀጣው ምን እንደሆነ ግልጽ ነው። ለዛ ፍራቻ ነበር ነቢያችን አለይሂ ሰላቱ ወሰላም ይህን ነገር የከለከሉን። ስለዚህ ችግሩ ከተፈጠረ መቼም ለሁሉም ነገር የእስላም መፍትሄ አድርጎለታል። አጥፊ የሆነ ሰው መመለስ ነው፣ ተውባ ማድረግ ነው። ወንድም ጀማል እንዳለው ሁለቶቹ ከጥፋት በኋላ እንደገና ወደ ሐላል ወደ ጥሩ ለመመለስ ከፈለጉ ምን ማድረግ አለባቸው ነው። ኸይር ነው። እንኳን አላህ ይሄንን የወፈቃቸው መመለሳቸው ጥሩ ነገር ነው። ማድረግ ያለባቸው እውነተኛ የሆነ ተውባ፣ ወንዱም ሴቲቱም ተውባ ማድረግ የመጀመሪያ ተጋቡም አልተጋቡም አንድ ሰው ሲያጠፋ ከጥፋቱ መመለስ ግዴታ ነው፣ መቶበት አለባቸው ሁለታቸውም። ከዛ በመቀጠል ትክክለኛ ጋብቻ ለመጋባት እዚህ መካከል ክፍተት መፈጠር ይኖርበታል። ወይንም በትክክል ዒዳ እንደሚባለው ሶስት ጊዜ ሀይድ አይታ እስከምትጠራ ድረስ ወይንም አንድ ሀይድ አይታ እስከምትጠራ መለያየት ይጠበቅባቸዋል። ይህ ዑለሞች ያው የተለያዩበት ቦታ ነው። እስቲብራ ነው ማድረግ ያለባት ወይንስ ሙሉ ዒዳ ነው መቁጠር ያለባት የሚል ልዩነት አለ። ሰፋ ያለው ማነው ቢያዝ እንደ ዒዳ በሚለው ተይዞ ሶስት ጊዜ ሀይድ እያየች የምትጠራበት ጊዜ ድረስ ተጠባብቀው ተውባቸውን አጠነካክረው ወደ አላህ ተመልሰው ያለፈውን አላህን ማረን እያሉ ዱዓ እያደረጉ ከዛ በኋላ ትክክለኛ የሆነን ጋብቻ ቢጋቡ ምንም ችግር የለባቸውም። ዝም ብሎ እንደው ለስም ብቻ ተጋብተዋል እንዲባል ወይንም ልጅ እንደ አጋጣሚ የተፈጠረ እንደሆነ እንዳንጋለጥ በዚህ እንሸፍነው በሚል መሆን የለበትም። ወላሁ ያዕለሙ ኻኢነተል አዕዩን፣ የሰው ልጆች ሰርቀው የሚያዩትን በቀልባቸው ያሰቡትን ሁሉ የሚያውቅ የሆነ ጌታ ነው። ስለዚህ ምር የሆነ ተውባ ማድረግ ይጠበቅባቸዋል። እዚህ መካከል ክፍተት ይገኝ የሚል ነው። ሌላ ሁለተኛው ጥያቄ እንትን ያለው ማነው እህቴ ያው ሙስሊም አልነበረችም። በኋላ ያው በትክክል ሰልማለች። ባሏም ሰለምኩኝ ብሎ ያው አብረው ይኖሩ ነበር። ግን እስልምናው ትክክል መሆንና አለመሆኑን ያው እርግጠኛ አይደለሁም። ወደ ሀገር ቤትም ሲሄድ እንደፈለገ ይሆናል። እዚህም ሲመጣ ያው ሙስሊሞቹ ጋር ማን ይመሳሰላል። እንደማንም እዛ ሀገር በሱዑዲ ላይ ማን ነው ሞተ ያው ሙስሊም ነው ብዬ ቀብሬዋለሁኝ እና እንዴት ይታያል ነው የሚለው። እኛ እንግዲህ መቼም ዲናችን የሚያዘው ዛሂሩን በማየት ነው። አንድ ሰው ሰለምኩ ብሎ ሶላት ተሰገደ፣ ጾምን ከጾመ አንዳንድ የሚዝረከረክም ቢሆንም አጥፍቷል፣ ወንጀለኛ ነው ይባላል እንጂ ከመንገድ የወጣ ነው ወይንም መጀመሪያውንም ነው እስልምናው ትክክል ነው አይደለም ብለን ተፍቲሽ ማድረግ መመራመር የለብንም። ዛሂሩን ነው ማየት ያለብን። ሰልም ያለሁ ብሏል፣ ትክክል ነው እስልምናው ወከዛሊከ ሲሰግድ ሲጾም ማነው ካየነው እነዚህ መገለጫዎቹ ናቸው። ከዛ ደግሞ ሰውየው እንደሞተ ነው እንግዲህ ያስቀመጠው። ያው ሙስሊም ነው በሚል ስም አስቀብረዋል። ያው ሙስሊም ነው። ባልተቤቱም ሚስቱም እንግዲህ ጊዜው አጭር ማነው ከሆነ የሞተበት ዒዳዋን ማነው መቁጠር የመወራረስ ማነው እድል ሁሉ ይኖራታል የሚለውን ነው የማስቀምጠው። አላሁ አለም። ሌላ እህታችን ኡሙ መሐመድ ከሱዳን ያቀረበችው ጥያቄ ሰዎች ማነው ሐጅ ላይ ለሐጅ ብለው ከሄዱ በኋላ እዛ ላይ እንደገና የንግድ ስራ የሚሰሩ ሰዎች ይኖራሉ እና ይሄ ስራቸው ጥሩ ነው የሚል ነው ያቀረበችው። እንግዲህ ረሱል እንደነገሩን አለይሂ ሰላቱ ወሰላም ማንኛውም ነገር መቼም ኢነማ አልአዕማሉ ቢንያት ወኢነማ ሊኩል ኢምሪኢን ማ ነዋ ብለዋል። ማንኛውም ስራ ተቀባይነት የሚኖረው ትክክለኛ የሚሆነው ታስቦት ይሰራ ነው። ሰውየው ተዝ ሲሄድ በትክክል ሐጅን አደርጋለሁኝ ብሎ አስቦ እንደ አጋጣሚ እዛ ከደረሰ በኋላ የገበያ እድል ካጋጠመው ችግር አይኖረውም። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም ነው ሼክ?
ሰላም አልሐምዱሊላህ። ማን ናቸው?
አለን አልሐምዱሊላህ። እንዴት ናችሁ እናንተ?
ሰላም አልሐምዱሊላህ። ማን ነው?
አለን አልሐምዱሊላህ። ጥያቄ ነበር ሼክ።
እሺ።
ጥያቄው አንድ ሴትና ወንድ ኒካ ከማድረጋቸው በፊት ሐራም ሰሩ። ሐራም ከሰሩ በኋላ በሰሩ በ7 ቀን 8 ቀን በዛ በሰሩ ጊዜ ወዲያው ኒካ አደረጉ። ይሄ ኒካው ይሆንላቸዋል ወላ እንዴት ነው?
መጀመሪያ እዚህ መካከል ክፍተት እስቲብራ ምናምን ታታደርግ
መጀመሪያ ያው እንደተገናኙ ልጆቹ ሐራም ሰሩ። ሐራም ተሰሩ በኋላ ወዲያው ኒካ ሰሩ።
እኮ ወዲያው ስትል ያው እዚህ መካከል ማነው አንድ ጊዜም ሀይዳይታ ማነው ታትጠራ ወዲያውኑ ዝም ብሎ
ወዲያው 10 ቀን ወይ 15 ቀን ሆኖ በዚህ መካከል ዝም ብለው ኒካ ሰሩ። ይሄ ኒካው እንዴት ነው ይሆንላቸዋል ወላ አይሆንም?
ኸይር ኢንሻአላህ እናየዋለን።
መርሐባ ሽክራን።
ባረከላሁ ፊክ። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ሼክ ደህና ነው?
ሰላም አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
ጥያቄው ውዱእን በተመለከተ ነው።
ምን?
ውዱእ።
ውዱእ መርሐባ።
አንድ ሰው ሽንት ቤት ውስጥ ቆሞ ውዱ ማድረግ እንዴት ይታያል? ትክክል ነው ወይስ እንዴት ነው? አንደኛ ጥያቄ።
እዛ ውዱ ማድረጉ ሽንት ቤት መሆኑን እንትን መጠየቅ ያስፈልጋል?
አዎ። አንዳንድ ሰው ቆሞ ውዱ ማድረግ ትክክል አይደለም ይላሉ። ትክክል ነው ወይስ እንዴት ነው?
ቆሞ ማድረጉን ነው አሁን የጠናሽ ወይንስ እዛ ቦታ ላይ
ቆሞ ማድረጉን ነው? ቆሞ ማድረጉን ሽንት ቤት ውስጥ ሆኖ ቆሞ ማድረግ።
ሁለቱም፣ አንድ ሽንት ቤት መሆኑ፣ ሁለተኛ ደግሞ ቆሞ መሆኑ።
አዎ። ሁለተኛ ደግሞ ሶስተኛ ደግሞ አንድ ሰው ሽንት ቤት ውዱ አድርጎ አንድ ነገር ወይ ሰዓት አንድ ነገር አውልቆ ውዱ ስላደረገ ይወጣል። ከዛ ተመልሶ ሽንት ቤት ውስጥ ከገባ ውዱ ይበላሻል ይላሉ። ይሄስ እንዴት ይታያል?
እንዴት?
አሁን ሽንት ቤት ውስጥ ውዱ አድርጎ ይወጣል። ከዛ ተመልሶ አንድ ነገር ለመውሰድ ረስቶ ከወጣ ሽንት ቤት ተመልሶ ከገባ ውዱ ይበላሻል ይላሉ። እንዴት ነው? ሌላ ደግሞ
እሺ።
አሁን አንድ ሰው ውዱ አድርጎ ሴቶች ማለት ነው ውዱ አድርጎ ወንዶቹን ሰላም ብሎ እጅ ለእጅ ከተጨባበጡ ውዱ ይበላሻል ይላሉ። ይሄ አሁን ባልዋን ወይ ወንድሟን አባቷን እንደዚህ እንዴት ይታያል? ይሄስ እንዴት ነው? ይሄ እነሱም ውዱ ያበላሻሉ ወይስ የተለያየ እንዴት ነው?
ኸይር ኢንሻአላህ እናያለን።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ባረከላሁ ፊኪ። እና የሙሐመድ ጥያቄ ላይ ትንመለስ። አንድ ሰው በትክክል ሐጅን አስቦ ነይቶ ሄዶ እዛ እንደ አጋጣሚ የስራ እድል፣ የንግድ፣ ሌላም ንግድም ብቻም ሳይሆን ራስ በመላጨት በተለያዩ ሙያ ያለው ሰው በዛ በሙያው ማነው የመጠቀም አጋጣሚ ይኖራል። እነዛ ሁሉ በሐጁ ላይ እንከን አያመጡበትም። መጀመሪያ ጥሩ አስቦ ከሆነ። ሄሎ ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ?
መርሐባ።
አንድ በርከት ያሉ ጥያቄዎች ነበሩ፣ ያጠረጠረ ልንገራችሁ።
መርሐባ።
አንድ የሆነ እቃ ውሻ ከለከፈው 7 ጊዜ በአፈር ካልታጠበ ጦሃራነቱ የተጠበቀ አይደለም የሚባል ነገር አለ። እንዴት ነው? ሁለተኛው ጥያቄ የሰው ገንዘብ ያለበት ሰው ሀጅ ቢያደርግ ሀጁ ተቀባይነት አይኖረውም የሚባል ነገር አለ።
ማለት ዕዳ ያለበት ነው።
እዲያ ማለት ሰውየው እንደ ዕዳ ነገር ሆኖ ለዛ ለሰውዬ መመለስ የማይችልበት ሁኔታ አለ። ያን ሰውዬ ማግኘት አይችልም። ሌላው ጥያቄ ግርዛት እንዴት ነው በሸሪያችን? ማለት ይሄ ነገር ማለት የሴት ልጅ ግርዛት በተለይ
የሴቶች
ማለት በሸሪያችን እንዴት ነው ይሄ ነገር? ሁለት ደግሞ ሌላው ጥያቄ ዘካተል ፍጥር አረቦች አሁን ይሰጡናል አንዳንድ ጊዜ ማለት ነው። ዘካተል ፍጥርን በተመለከተ ማለት ነው። አረቦች ይሰጡናል ዘካተል ፍጥር ለእናንተ ይበቃል እያሉ፣ እኛ ግን ሚስት ያለን ሰዎች ልጅ ያለን ሰዎች ነን። ግን ከኛም ዘካተል ፍጥር መውጣት ይጠበቅብናል። እንዴት ነው ይሄ ነገር የምናደርገው? የእነሱን ተቀበልን የራሳችንን እንዴት አድርገን እናውጣ?
ያው እናንተ ያው ሰራተኛ ናችሁ ምናምን በሚለው ግን የምትሰሩት ስራ ሁሉን ሀጃችሁን ማነው የሚሸፍን እዛም ያለው እንደ ቤተሰቦቻችሁም እያደረጋችሁ
ሁሉም ነገር መሸፈን ይችላል። አንወስድም ብለን እንዲህ ስንላቸው አይ ለእናንተ ይበቃል፣ እናንተ እያላችሁ ለሌላ ሰው አይበቃም ይሉናል። ሌላው ሐቂቃ እንዴት ነው? ሱና ነው ወላ ይሄ ነገር ፈርድ ነው ሐቂቃ የሚባለው ማለት ነው?
ኸይር ኢንሻአላህ መርሐባ እናያለን።
ቀጥሎ ያለው ጥያቄ ደግሞ ጉንፍራ፣ እኔ አንዳንድ ልጆች አሁን ጸጉራቸውን አሳድገው ትልቅ ከሆኑ በኋላ ጉንፍራ አድርገው የሚላጩ አሉ፣ ያኔ በምላጭ ማለት ነው። ይሄ ነገር እንዴት ነው?
እንዴት?
ጉንፍራ
ቡኩራ?
ጉንፍራ ማለት ያኔ በሀገራችን አሁን ለምሳሌ ሰዎች ያኔ ልጆቻቸውን ምላጭ ሳይነካቸው ወዲያው እንደተወለዱ ቢያንስ ከ5 ከ6 ዓመት በኋላ የሆነ በቃ አንድ ጊዜ ላይ የሆነ ፍየል ያርዱና በፍየል ደምና በወተት አርሰው ይላጫቸዋል። ይሄ ነገር እንዴት ነው በሸሪያው? ሽርክ አይደለም እንጂ?
እስከዛ ድረስ ታይላችሁ ቆይተው እዛ ትላጭ ምን የሚደረግ ነገር አለ?
ምላጩ ጋር መጀመሪያ ፀጉሩ የሚራሰው በደምና በወተት ነው።
በውሃ አይደለም?
አይደለም፣ በደምና በወተት ነው የሚራሰው።
በደምና በወተት።
አዎ።
ይሄን ሲያደርጉ ማነው ለምን ምንድን ነው ይላሉ ታውቃለህ? የሰማኸው ካለ።
ወላሂ ይሄ ነገር ጉንፍራ ነው ይላሉ። አንዲት ልጅ ከተወለደች ምላጭ አይነካትም ይባላሉ። ድግስ ይደግሳሉ። በቃ እንደ በሀገር ባህል ማለት ነው። ሌላው ጥያቄ ውዱ አደራረግን በተመለከተ አሁን እዚህ ሀገር ላይ ውዱ ስናደርግ
መርሐባ እዚህ ይብቃን። እየበረጠ በርከት እያለ ሌላ ቀን የምትጠይቅ
خلاص ኦኬ፣ ችግር የለውም። ሌላ ጊዜ እናደርግ ያ ሀላ
ኢንሻአላህ እንጂ ኸይር ነው። እና በንግድ ቦታ ላይ ማነው በሐጅ ላይ እያለ ሰው መስራት ይቻላል። ግን ዋና ቀስዱን ሐጁን ነው ማድረግ ያለበት። ከሐጅ ስራዎች አረፍ በሚልበት ሰዓት ቢሰራ ወይንም የሐጁን ስራ ከጨረሰ በኋላ በተለይ ምንም ነገር ከልካይ የለውም። ወደ ቤቱ ማነው ወደ ሀገር ሲመለስ የቻለውን ይዞ ማነው መጥቶ አትራፊ ነገሮችን ቢሸጥ ምን ቢል ቢለውጥ ችግር አያመጣም። ግን ለሐጅ ብሎ ሄዶ ሲያበቃ እዛ ያለውን ጊዜውን ሁሉ busy ማድረግ የለበትም። እዛ የሄደ ሰው ብዙ የዒባዳ አይነቶችን እንግዲህ ብዙ ጊዜ እንደምንነጋገረው በተለይ ማነው ነገ እንግዲህ በአረፋ ነው። በዛ ቀን እዛው ቦታ ላይ ማነው ሆኖ ዱዓ በማድረግ ቁርአን በመቅራት ማሳለፍ ነው እንጂ ያለበት እዛው ደግሞ ማነው ገበያ ምናምን እያለ በጣም ራሱን ማዘናጋት የለበትም። የዱንያን ትንሽ ጥቅም ለመፈለግ ብሎ ብዙ የአኼራ ጥቅም የሚያገኝበትን ነገር እንዳያዘናጋውና ወይንም ወደ ኋላ እንዳያስቀረው እንጂ من حيث الحكم ይፈቀዳል የሚለው ነው ዑለሞች የሚያስቀምጡት። አላሁ አለም። ሌላ ወንድም ጀማል ከሱዳን ያቀረበው ጥያቄ ስለ በስመላ ሁክም ቢነገረን ነው የሚለው። ቢስሚላህ ማለት ያው ዋጅብና ሱና የሚሆንበት እንግዲህ በስመላ እንደሚታወቀው ቢስሚላህ ማለት ዋጅብ ነው አይደለም ተብሎ ዑለሞች የሚለያዩበት في ሶላት ፋቲሃ ማነው ሲቀራ መባል አለበት የለበትም። ግማሾቹ ዋጅብ ነው፣ ግማሾቹ ማነው ሱና ነው፣ ግማሾቹ መባል የለበትም። ይሄ የታወቀ ነው በዑለሞች ዘንዳ። ሌላ በእርድ ጊዜ አንድ ሰው እርድ በሚያርድበት ሰዓት ቢስሚላህ ማነው ማለት አለበት። وهكذا ዝም ላይ هل هو للوجوب هل أم أنه سنة مختلف فيه ነው።
والأمر فيه سعة ዋጅብ ላሉ ሰዎች መረጃን ያቀርባሉ። ሱና የሚሉትን ሰዎች ማነው እንደ መረጃ በማቅረብ ነው። ከዛ ውጭ ላሉ ነገሮች ደግሞ ስንበላ ስንጠጣ ቢስሚላህ ማለት እነዚህ ደግሞ ሱናዎች ናቸው። እና በሁሉም ቦታ ሙክተለፍ ፊህ በሆነውም በመስማማትም ሱና ነው ብለው አሉበት ቦታ ላይ ቢስሚላህ ማነው መጠቀም አለብን። አህካሙ በዋጅብነት ይሁን በሱናነት የሚለውን ብዙም ማንም የሚያሳስበን ነገር አይደለም። ብዙም አንገብጋቢ ዋናው ነገር ማለታችን ነው። በዛ ባልነው ነገር አላህ ዋጋውን የሚከፍለን እሱ ነው። በዋጅብ ነው የሚከፍለን ወይስ በሱና ነው ብሎ የሚያሰጋን ነገር የለም። ተኛ በኩል ተግባሩ ይጠበቅብናል። በማንኛውም في كل أمر ذي بال እንደው ጥሩ አሳሳቢ አንገብጋቢ በተባሉ ነገሮች ሁሉ ላይ ቢስሚላህ ማለት ተገቢ ነው የሚለውን ነው የማስቀምጠው። አላሁ አለም። ሌላ ወንድም መሐመድ ከሱዑዲ አሁን ያቀረበው መጀመሪያው ጥያቄ ጋር ተመሳሳይነት ያለው ጥያቄ ነበር ያቀረበው። ሰዎች አብሮ ማነው ወንድና ሴት በጓደኝነት ምናምን እያሉ ይገናኛሉ። ከዛ በኋላ እንደገና ተጋቡ ነው የሚለው። ቅድም እንግዲህ እንዲያስቀመጥ ነው ሁለታቸውም ተውባ ማድረግ አለባቸው፣ እዚህ መካከል ክፍተት መፈጠር አለበት የሚለውን ነበር ያስቀመጥ ነው። እንግዲህ ተጋብተው ከሆነ ተውባ ማን ነው ታደረጉ ላ በእሰ ቢህ የተደረገውን ነገር ማን ነው ተፈርሷል አንልም። ግን መሆን የነበረበት ተውባቸው እውነተኛ የሆነ ተውበት ሆኖ እዚህ መካከል ደግሞ ክፍተት መፈጠር ዒዳ ወይንም እስቲብራ የሚባለው ነገር መገኘት ነበር። ያን ነገር ማነው አላስገኙም። እንግዲህ ምናልባት ያው ይቻላል በሚለው አቋም ሄደው ሊሆን ይችላል። አላሁ አለም። ሌላ ኡሙ ካሊድ ያቀረበችው ጥያቄ አንድ ሰው በሐማም ውስጥ ሆኖ በሻወር ቤት ማለት ነው ቁሞ ውዱ ማድረግ ይችላል። ቁሞ ማድረግ አንድ፣ ሌላው ደግሞ በሽንት ቤት መሆኑ ነው እንግዲህ የጠናት። ሁለቱም ችግር የለበትም። ምናልባት ሰውየው ወጥቶ ውጭ ማድረግ የሚቻልበት ቦታ ከሆነ ያ ቦታ ያው ለመታጠቢያ ሽንት ለመውጫ ነው የተዘጋጀው። ውዱኡን በሌላ ቦታ ማድረግ የሚችል የሆነ ሰው ከወጣ በኋላ ቢያደርገው የተመረጠ ይሆናል። ግን በብዙ ቦታዎች እንደሚታየው እንግዲህ በፎቅ ላይ ምናምን ቦታ የሚኖሩ ሰዎች ምንም ሌላ አማራጭ የላቸውም። ያላቸው እድል እዛው ውዱ ማድረግ ነው። እና ስለዚህ ቁሞ ማድረጉም ይቻላል። ቁጭ ብሎ ማደረገው ቁሞ ማደረገ ምንም ልዩነት የለውም። እና በሐማ መሆኑም የሚያመጣው ችግር የለም። ወንድም ይሁን ሴት እዛው ውዱ ማድረግ ተጠራርተው ዋናው ነገር ማነው እስቲብራ ማድረጉ ነው። ነጃሳ ሽንቱ ነገር ማነው መድረቅ አለበት። ዝም ብሎ ማነው መለቃለቅ እንዳይሆን ያንን ካሟላ በሽንት ቤት ውስጥ ማነው መሆኑ ችግር የለውም የሚለውን ማስቀምጠው። ሌላው ሰውየው በሽንት ቤት ውስጥ ማነው ውዱ ታደረገ በኋላ የሆነ ነገር ማነው ረስቶ መልሶ ተገባ ውዱ ይበላሻል የሚባል ነገር አለ። ይህ አባባል እንዴት ነው የምትለኝ? እንግዲህ ለመጀመሪያ የምሰማው ነገር ነው። እንግዲህ ነዋቂዱል ውዱእን ያው በኪታብ ተቀምጠዋል። ውዱ የሚያበላሹ ነገሮች አልኻሪጁ ሚነ ሰቢለይን ከሁለት መንገዶች ማንኛው ማነው የሚወጣ ነገር ወይንም እንደ አእምሮ ማነው መሳት ይህን የመሳሰሉ እንቅልፍ ማነው መተኛት እንደዚህ እንደዚህ ያሉትን እንጂ ሴት መንካት አለመንካት የሚለው ወደፊት የሚመጣልን ጥያቄያችን ላይ የሽንት ቤት ማነው መልሶ ማነው መግባቱ ውዱኡን የሚያበላሽበት አንድ ምክንያት የለውም። من أسباب الحدث አይደለም። እና ስለዚህ ይሄ ዝም ብሎ የሜዳ አባባል እንደሆነ ነው የማስታውሰው። አላሁ አለም። ሌላ ሁለተኛው ጥያቄ ወንድማችን ማን ነው? ናም እህታችን ኡሙ ካሊድ ሴቶችን ማነው መንካት ውዱ ያበላሻል ይባላል እና ይሄ ውዱ ማበላሸቱ ለሁሉም ወንድ ነው ወይ ከወንድሟም ከአባቷም ጋር ከሌላም ቢሆን ነው ወይ ነው የምትለው? እንግዲህ ነቅዱል ውዱ ቢመስል መርአ ሴቶችን በመንካት ወንድና ሴት ተተነካኩ ውዱአቸው ይበላሻል የሚባለው ዘመድ ያልሆኑ ሰዎችን ነው። ከአባቷ ጋር ብትነካካ ከወንድሟ ጋር ይህን የመሳሰሉ ማነው ካጎቷ ከየሹማዋ እንደዚህ ማነው ቅርብ የሆኑ ዘመዶች ሊጋቡ የማይፈቀድላቸው ከሆኑ ዘመዶቿ ጋር መነካካት ውዱን አያበላሽም። ከአጅነብይ ጋር ሲሆን ነው። ባዳ የሆነ ሰው እንግዲህ ከአዳዴ ልጅ ካጎት ልጅ ጀምሮ ያው መጋባታቸው ስለሚፈቀድ እንደ ባዳ ነው የሚታየው፣ ዝምድናው እንዳለ ሆኖ እነዛን ነው እንግዲህ ይፈታል አይፈትም የሚለው በዑለሞች ዘንዳ ያው ልዩነት ያለው ቢሆንም በዛ ላይ እንጂ በዚህ በማንኛውም ዘመድና ዘመድ ያልሆነው በአንድ አይነት የሚታይ አይደለም የሚለውን ነው የማስቀምጠው። እና እዚህም ላይ ሴትን ጡት መንካት ዝም ብሎ ሙጥለቀል መስ ነው ወይንስ ማነው ሙሐሪክ ሊሸህዋ ስሜት የሚያነሳሳ ሲሆን ነው አይደለም፣ ማንኛውም ነው። ይሄም በዑለሞች መካከል ፊል መዛሂብ የተለያዩበት ነው። ጭራሽ ማነው አይፈታም፣ ጭራሽ ማነው ደግሞ ይፈታል። ሌላ ደግሞ በመካከል የሚፈታው ዝም ብሎ መነካካት ብቻ ሳይሆን ስሜትን ሊያነሳሳ የሚችል የሆነ መነካካት ነው እንጂ ዝም ብሎ ማነው አለፍ ሲል ወይንም የሆነ ገበያ ላይ ገንዘብ ሲሰጣጡ ነካ ማነው ያደርጋት ብትነካው የዛን አይነት አይደለም በማለት በመካከልም ያስቀመጡ አሉ። እንደማንም ያው መራቁ አስፈላጊ ነው። መጀመሪያ አጅነቢይ የሆነ ወንድና ሴት መነካካት ሐራም ነው። ውዱአቸው ይበላሻል አይበላሽም ሌላ ሙኽተለፍ ነው። መጀመሪያ ማነው የተከለከልነውን ነገር መራቅ ይጠበቅብናል የሚለውን ነው የማስቀምጠው። አላሁ አለም። ሌላ ወንድም እድሪስ ከስዑዲ በርከት ያሉ ጥያቄዎች አቅርቧል። ጊዜያችን አልበቃንም። ኢንሻአላህ በቀጣይ በመጀመሪያ ማነው የምናቀርባቸው ይሆናል። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم إنا نسألك العفو والعافية في ديننا ودنيانا وأخرانا يا رب العالمين. اللهم ألف بين قلوب المؤمنين، اللهم أصلح ذات بينهم واجمع كلمتهم على الحق برحمتك يا أرحم الراحمين. وصلى الله على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.